አይ ምን ምን ደረሰብህ አሁን እዚህ ማን አንተን ያስፈራራሃል ምናምን። እና እኔ በመሰረቱ የምፈራም ሰው አይደለሁም። በእውነት ለመናገር የምፈራም ሰው አይደለሁም። ይልቁኑ ደግሞ ስለዚህ ቅድስት ቤተክርስቲያን በአግባቡ ተምሬ ደግሞ ሀሳብ የምሰጥበትን ደግሞ ዘመን እናፍቃለሁ ማለት ነው። ከዛ በተረፈ ያው መቀጠላችን የማይቀር ነው እና እንነጋገራለን በትዕግስት በዛ ውይይት ንግግር ማለት ነው። እና ይህም በቅንነት እንድሰሙ ይሁን። ዲያቆን አዴም እንኳን ደህና መጣ ብያለሁ።
ሁላችሁን በክርስቶስ ሰላም ሰላም ብያለሁ። እንደምን እንዴት አመሻችሁ?
መድኃኒት የለም፣ ከክርስቶስ ውጭ መድኃኒት የለም። በመጀመሪያ መድኃኒት ማለት ምን ማለት ነው? ምን ማለት ነው? ከነ ማለት ማለት ነው። የሚለው ቃልን ድህነት የሚለውን ቃል ማስ ትልቅ ነገር ነው ማለት ነው። እና ጥያቄ ካላችሁ ጥያቄ እንመልስላችኋለን በሰከነ ነገር። የጻድቃን መቀየር ነው የሚያስፈልገው። በ 1 GB አታውቃትም ኦርቶዶክስን በነገራችን ላይ። ስለዚህ GB ን compass ን ማየት አለብህ፣ ማስፋት አለብህ። ስለዚህ ቅዱሳኑ ምንድን ናቸው? በቤተ ክርስቲያን ጻድቃን ሰማዕታት ምንድን ናቸው? አሁን አንተ ብድግ ብለህ ጸድቅ ያለው ጸድቅ ያለው ጸድቅ ያለው ትላለህ። ምኑንም ሳት ክትፎና ዱለት እየበላ ማለት ነው። ምን ማደኩ ማለት ወደ ህይወታችን apply ስናደርግ እውነት ምንድን ነው? ለዚህ ነው ባለፈው እንደነገርኳችሁ ፕሮቴስታንቲዝም የ industrial አብዮት እንጂ የወንጌል አብዮት አይደለም ይዞ የመጣው፣ የ materialist ነው፣ ቁስ ተኮር ነው ብዬ አነሳለሁ። ዛሬ እንግዲህ አንዳንድ ወዳጆቼ በውስጥ በፌስቡክም በምንም ያናገርኳቸው ወዳጆቼ አሉ እና ኦርቶዶክስን አታቋትም ያልኳቸው ፓስተሮች አሉ እና አታቋትም፣ ካወቃችኋት ኑና ግቡና እንነጋገር። ኦርቶዶክስ ወጥተናል ብላችሁ ብዙ ዶልታችሁብናል እና ሲግቡና እንነጋገር ብለን ጠይቀናል ማለት እና ማንም አይገባም እኔ ጋር እነዛ አይነት ሰዎች ማለት ነው። ለምን የዋሹት ውሸት በነገር ብዙ ነገር ውሸታቸው ብዙ ነገር አድርጓል፣ ግን አሁን አይቀጥሉም እና ይሄንን እንትን እንድታደርጉልን ይሁን። መዝሙር እንሰማለን።
ከዘራ ይኸውልህ አሁን እሱን ያለ ይኸውልህ አሁንም እኮ ነገርኩህ፣ ባለቤት ስለሌለው ዝም ብለው ይጽፉታል እንጂ ባለቤት ቢኖረው በትክክል እንትኑን ያስቀምጥልኝ ነበር።
ዘመን አይልም።
ባለቤት ስለሌለው ከፈለጉ አንድን ሰው ለምሳሌ ኦርቶዶክስ ቤተክርስቲያን አዳም ራሱ ተዋህዶ ነው ብሎ ሲናገሩ አልሰማህም? ሚዲያ ላይ አዳም ተዋህዶ ነው ሲሉ የውሃ ጥምቀት ሰው ከውሃ እንደሚወለድ የአዳም ጊዜ በአዳም ጊዜ ነው የተፈጠረው። ለምን መሰለ? እዛ ላይ ሄደው ዘፍጥረት ምዕራፍ 1 ላይ መንፈስ ቅዱስ በውሃ ላይ ሰፎ ነበረ የሚለውን ታሪክ አምጥተው ስለ
በቃ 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 ይበቃል። እንግዲህ ይሄ ነው ሄዶ ፕሮቴስታንት church አገልጋይ ነኝ ኦርቶዶክስ ነበርኩ የሚል ይሄ ነው እንግዲህ። ይሄ ነው እንግዲህ አሁን ፕሮቴስታንቱ ጋር ሄዶ ኦርቶዶክስ ነበርኩ ብሎ የሚያወራው ይሄ ነው። በነገራችን ላይ ሰውዬ ነው። እንደነዚህ መሰሎች ናቸው። ዛሬ ለአንድ ለሶስቱ ጽፌላቸው ነበረ። የቅርቦቼ ለሆኑ ደግሞ ለሁለቱ ጽፌ ነበረ እና still ጨካኝ ሆኛለሁ ለነዛ ሰዎች ስጽፍ። እናንተ ለዛው ኦርቶዶክስን የምታቋት ከሆነ ግቡና እንወያይ እንወያይ። አልነበራችሁም። ለሸቀል ነው ፕሮቴስታንቱ ጋር የመጣችሁት። እንደዚህ ወጥተው የጽዋ ማህበር ነን ምናምን ብለው የወጡት እማቃቸዋለሁ ፓስተሮች የሆኑ ብታምኑ ባታምኑ ኦርቶዶክስን አያውቁም። እንደገና መሪጌታ ነኝ ባዩ ይሄን ነው የሚደሰኩረው ማለት ነው። ይሄን ነው የሚደሰኩረው፣ ይሄን ነው የሚያወራው። በደንብ ስሙ። ስለዚህ ይሄ ሰው እንዲህ አይነት ጆሮ ጠገብ ወሬዎች ናቸው ስለ ኦርቶዶክስ የተወሩት። ቅዱስ ጊዮርጊስ የት ነው ሀገሩ ብትሉት፣ ይህንን አሁን ብትጠይቁት ደቡብ ይላችኋል። እንደዛ ነው የሚላችሁ። እና በጥላቻ ቤተ ክርስቲያን ቅዱሳን ሰማዕታቶችን የምናስብበት ቀን ነው። ምክንያታዊ በሆነ እውነት የመጀመሪያው ጻድቁ አባታችን አቡነ ተክለ ሃይማኖትን የምናስብበት የ662ኛ ዓመትን ፍልሰት የስጋ የአጽማቸው ፍልሰትን በተመለከተ ቤተክርስቲያን ይህንን በነገራችን ላይ የፕሮቴስታንቲዝም ይከበራል ብዬ ድሮ ነበር ስናገር የነበረው አይደለ? ለዛም ጋዲ ይሳ እግዚአብሔር ይባርከው ጋዲ አውቶ በየመጽሐፉ አብራርቶታል እና መታሰቢያ ቀን ነው። ሁለተኛ ቅድስት አርሴማ ሰማዕቷ እናታችን ቅድስት አርሴማ ቃል ኪዳን የተቀበለችበት ዕለት ነው። እንደገና ደግሞ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ ያረፈበት ቀን ነው። እነዚህ አባቶቻችን የምናስብበት ቀን ነው። በቤተክርስቲያን እንዲህ ነው የተደነገገው ይህ ቀን ማለት ነው። እና በየት ቤተክርስቲያን? በኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ለምን ምናምን ካላችሁ ሂዱ ከመካነ ኢየሱስ ጋር ተደባደቡ። ይኸው ደርድረዋለች እኮ እሷም። ግን እነሱ ያው በግልጽ ቅዱስ ናቸው አይደሉም፣ በስራ በተግባር ከኛ ቤተክርስቲያን acknowledgement ከሰጠቻቸው ጋር፣ እውቅና ከሰጠቻቸው ጋር እነ ሉተር ቅድም አንስቻለሁ። የፕሮቴስታንቱ ሰማዕታት investigate ይደረጉ። ለምሳሌ ተክልዬን ቤተክርስቲያን ባስቀመጠችበትና ሉተር በተቀመጠበት እኔ ማለት ነው። ሉተር ስንቶች ሰዎችን ገሏል። ሉተር ስለ እግዚአብሔር የተናገራቸው አጸያፊ ንግግሮች፣ ሉተር ያደረጋቸው ስነ ምግባር የጎደላቸው ንግግሮች፣ ሉተር ምንድን ነው ጥሎ የወጣው? ወጥቶ ስድስት ልጆች ወልዶ ስለ ትዳር ያለው አመለካከት ማየት ይቻላል ማለት ነው። እና ይህንን በቅንነት ስሙ። ጥቂት ሀሳብ የምትችሉም ካላችሁ ምናልባት ዲያቆን ፍቅራብ ጥቂት ደቂቃ እድል ሰጥሃለሁ ሰዓት፣ ሌሎቻችሁም ደግሞ ምናልባት ተመስገንም ጥቂት ሀሳብ ትችላለህ ማለት ነው። ከዛ በኋላ ጥያቄ ያለው ጥያቄ አለኝ ይላል። ያው እኔ መናፍቅ ነበርኩ ብዬ ስናገር ብዙዎች ተናዳችኋል እና ብዙዎችን እያሰናከልክ ነው ያለኸው ብላችሁ ጽፋችሁልኛል። አንድ አራት ሰዎች ብዙዎችን እያሰናከልክ ነው ብላችሁኛል። እኔ እያሰናከልኩ ሳይሆን እያስተካከልኩ ነው። እግዚአብሔር የተመሰገነ ይሁን። እኔ እያሰናከልኩ ሳይሆን እያስተካከልኩ ነው። ተመለሱ እያልኩ ነው። እወቁ እያልኩ ነው። እና ይሄ ነው። ከጥላቻ ወጥታችሁ ልክ ከሰሞኑ እንደነበረው ውይይት መወያየት የምትፈልጉ እድል እንሰጣለን። ዲያቆን ፍቅራ ምናልባት ጊዜ ካለህ አጭር እድል ልስጥ ማለት መናገር ከቻልክ ካልደከመ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በቸርነቱ በምሕረቱ በይቅርታውና በፍቅሩ ይህችን ሰዓት ይህችን ቀን ይህችን ጊዜ በእድሜያችን ላይ ጨምሮ ቅዱስ ስሙን ቀድሶ ፈቀደልን። ቅዱስ አምላካችን ኢየሱስ ክርስቶስ ይክበር ይመስገን። ለአጭር ደቂቃዎች የምናገረው ሐሳብ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። መዝሙር 68 ቁጥር 35። ይህን ኃይለ ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። እግዚአብሔር አምላክ የሚወዳቸውን ያከበራቸውን ቅዱሳን ጌጥ አድርጎ ውበት አድርጎ ብሎም ደግሞ ለዚች ለአልጫዋ ዓለም ማጣፈጫ አድርጎ ሰጥቶናል። እኛ ቅዱሳን የምናከብራቸው በመሰረታዊነቱ በአራት ምክንያት ነው። እነዚህን አራት ምክንያቶች ከመዘርዘሬ በፊት በስንክሳራችን ዛሬ በዓመታዊ መታሰቢያ ያላቸው 9 አበይት ቅዱሳን ናቸው። 9 ናቸው። ድንቅ የሆነ አንደበተ ርቱዕ የሆነ የቤተክርስቲያን ጠበቃዋ መዓዛዋ የሆነ በሃይማኖተ አበው ላይ ጥልቅ የሆነ ምስጢር የተናገረ ያስተማረ አባት ነው። በጣም የሚደንቃችሁ ቅዱስ ዮሐንስ አፈወርቅ ከ20,000 በላይ ስብከቶች አሉት። በየቀኑ የሚሰብከው የአንደበቱ ስብከቶቹ ድንቅ ነበሩ። ዛሬ ቤተክርስቲያናችን ከምትቀድሳቸው ቅዳሴ ውስጥ አንዱ ቅዳሴ የቅዱስ ዮሐንስ አፈወርቅ ቅዳሴ ነው። ይህ ጥልቅ ቅዳሴ ስለሆነ ጥልቅ የሆነ ምጡቅ የሆነ ሰፊ የሆነ የነገረ መለኮትን ትምህርት ዛሬ ያስተማረን ታላቁ አባታችን ቅዱስ ዮሐንስ አፈወርቅ ያረፈበት ልዩ ቀን ነው። ቅድም አንተም እንደተናገርከው የጻድቁ አባታችን የአቡነ ተክለ ሃይማኖትም ፍልሰታቸው ነው። የቅድስት ክርስቶስ ሰምራም ቃል ኪዳኗ ዕለት ነውና እግዚአብሔር አምላክ ከእነዚህ ሁሉ ቅዱሳን በረከተ ረድኤትን ይክፈለን። የመጀመሪያው እኛ ቅዱሳን የምናከብራቸው እግዚአብሔር ስላከበራቸው ነው። እግዚአብሔር በእነርሱ ላይ ድንቅ ስለሆነ ነው። እግዚአብሔር በእነርሱ ላይ ድንቅ ነው። ይህን የመሰከርልን ልበ አምላክ ቅዱስ ዳዊት ነው። እግዚአብሔር በእነርሱ ድንቅ ነው፣ እንኳን እነርሱን አጽማቸውን እንደሚጠብቅ መጽሐፍ ቅዱስ ይነግረናል። እግዚአብሔር አጽማቸውን ይጠብቃል፣ ያከብራቸዋል፣ ይወዳቸዋል። ባለሟሉ ናቸው። ቤተሰቤ እናንተ እንደ መጻተኛ አይደላችሁም አላቸው። ሐዋርያት መምህር ሆይ ቸር አምላክ ሆይ ያለንን ጥለን ተከተልንህ፣ እንግዲህ ድርሻችን ምንድን ነው አሉት። እናንተ በ12ቱ በእስራኤል ዙፋን ላይ ትፈርዳላችሁ አላቸው። የፈራጅነትን ስልጣን የሰጣቸው እሱ ነው። ድንቅ በእነሱ ላይ ለማድረግ የወደደ እርሱ ነው። እስቲ መጽሐፈ ኢያሱን አንብቡት። ምንድን የሚለው ምዕራፍ 5 በዘመን ሁሉ እግዚአብሔር ለኢያሱ እንደተለመነ የተለመነበት ዘመን የለም ይላል። በገባዖን ሰማይ ላይ ፀሐይን ያቆመው ለኢያሱ ብሎ ነው። ኢያሱ ጦርነት ላይ ነበረ። ይህ ጦርነት እስኪያልቅ ድረስ ቸር አምላክ ሆይ ይቺ ሰማይ ፀሐይን እንዳቆመች ትሁን አለ። ሰማይ ፀሐይን አቆማ ቀጠለች። ፀሐይ ቆመች ባለችበት። እግዚአብሔር በእነርሱ ላይ ድንቅ ስለሚሰራ ማለት ነው። እግዚአብሔር ከወደዳቸው ለዚች አልጫ ዓለም ማጣፈጫ ካደረጋቸው እኔ የዓለም ብርሃን ነኝ እናንተም ብርሃን ናችሁ፣ ብርሃናችሁ በዓለም ይብራ ካለ ብርሃንን የሆነውን ክርስቶስን ካገለጡልን ለምን አናከብራቸው? ስለዚህ ቅዱሳን የምናከብራቸው የመጀመሪያው እግዚአብሔር ስለወደዳቸው ነው። እግዚአብሔር ስለመረጣቸው ነው። እግዚአብሔር በእነርሱ ላይ ድንቅ ስራ ስለሚሰራ ነው። ከወደድኩት ጋር ከመረጥኩት ጋር ቃል ኪዳን አድርጌያለሁ ስላለ። ሁለተኛው እኛ ቅዱሳን የምናከብረው ሃይማኖት የተሰጠችው ለእነሱ ስለሆነ ነው። በይሁዳ መልእክት ላይ ሃይማኖት አንድ ጊዜ ፈጽሞ ለቅዱሳን ስለሰጠች ሃይማኖት ትጋደሉ ዘንድ ነው ያለው። ስለ መዳናችን ልጽፍላችሁ ፈልጌ ነበር አለ። ግን አለ አንዲት የሆነችውን ሃይማኖት ለቅዱሳን ፍጹም አድርጎ ሰጥቷል እግዚአብሔር። እኛ ቅዱሳን የምናከብረው በእነርሱ ተቀባይነት እግዚአብሔር ሃይማኖት ስለሰጠን ነው። ሐዋርያት ቅዱሳን ናቸው። ሐዋርያት አበው ቅዱሳን ናቸው። ሰማዕታት ቅዱሳን ናቸው። እግዚአብሔር ስላከበራቸው እግዚአብሔር ይህችን ሃይማኖት የገለጠው ለእርሱ ስለሆነ፣ ስለዚህ አባቶቻችን እናከብራቸዋለን። እግዚአብሔር ድንቅ ስለሚሰራባቸው፣ እግዚአብሔር ስለመረጣቸው፣ እግዚአብሔር ሃይማኖት ስለሰጣቸው። ለዚህ እኮ ነው በጸሎት ሃይማኖታችን ምንድን ነው? አንድ ጊዜ ፈጽሞ ለቅዱሳን ስለሰጠች ሃይማኖት እንድንጋደል እንድንጸና የተነገረ። ይህ ትልቁ ሁለተኛው ነጥባችን ነው። ሶስተኛው ትልቁ ነጥባችን ቅዱሳን የምናከብረው እግዚአብሔር አማናዊ ቃል ኪዳን ስለገባላቸው ነው። አማናዊ ቃል ኪዳን ስለገባላቸው ከዘፍጥረት ጀምራችሁ ብታነቡ ድንቅ የሆነ ቃል ኪዳን በቅዱሳን ላይ እናገኛለን። ሰዶምና ገሞራን ለማጥፋት የመጣው እግዚአብሔር ስለ አብርሃም ብሎ ሊምር 50ም ካለ ተባለ፣ 45ም ካለ ኦሪት ዘፍጥረት ምዕራፍ 19 ላይ አልተገኘም። እስከ 5 ወር አልተገኘም። ሎጥና ቤተሰቡ ስለ አብርሃም ሲባል ተማረ። እግዚአብሔር ስለ ኖህ ሲል ከዚህ በኋላ ዳግም በምድር ላይ ንፍር ውሃን አላመጣም አለ። እግዚአብሔር ስለ ሙሴ ሲል ሕዝቡን ማረ። እግዚአብሔር ስለ ቅዱሳን ብሎ ምሕረትን አድርጓል። ስለ ቅዱሳን ብሎ እግዚአብሔር ስለ ቅዱሳን ብሎ ሙታን አንስተዋል፣ አክብሯቸዋል፣ የጸና ቃል ኪዳን ሰጥቷቸዋል። ለአዳም የተገባው ቃል ኪዳን ነው ዛሬ ድነትን ያሰጠን። ከልጅ ልጅ ተወልጄ አድንሃለሁ ስላለው እኮ የአዳም በደል ለአዳም ማልቀስ ምክንያት ሆኗል። ማልቀሱ ደግሞ ቃል ኪዳን እንዲቀበል ምክንያት ሆኗል።
አንድ ጊዜ እኛ አዳም ራሱን እንተቸዋለን እንጂ አዳም እኮ የሁሉ አባት ነው። አዳም ቢበድልም ነቢያት ልጆች አሉት፣ ቅዱሳን ልጆች አሉት፣ ሰማዕታት ልጆች አሉት። እግዚአብሔር እርሱን እንባ ተቀብሎታል፣ እምርሃለሁ ብሎታል። የአዳምን እንባ የተቀበለ እግዚአብሔር ነው የምናመልከው። ስለዚህ የጸና ቃል ኪዳን ስላላቸው እናከብራቸዋለን። የጸና ቃል ኪዳን ስላላቸው። አራተኛው ቅዱሳን እኛ የምናከብራቸው መጽሐፍ ቅዱስ በሕይወታቸው እንድንመስላቸው ፍሬያቸውን ፍሬያችን እንድናደርግ ስለሚያስተምረን ነው። በሕይወት ምሰሏቸው፣ የእምነታቸውን ፍሬ ምን በሉ ፍሬያቸው አድርጉ ስለተባለ። ለዚህ እኮ ነው ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ ከአዳም ጀምሮ እየወረደ መጣና ስለማን ልተርክላቸው አለ። ስለ አብርሃም ተናገረ፣ ስለ ሙሴ ተናገረ፣ ወረደ። ስለማን ልተርክላችሁ? ስለ ባርቅ ነውን? ስለ ሶምሶን ነውን? ስለ ዮፍታሔ ነውን? ስለ ዳዊት ነውን? ስለ ሰሎሞን ነውን? ስለማን ልተርክላችሁ? እነዚህ ሁሉ ቅዱሳን ዓለም አልተገባንም ብለው ተቅበዝብዘዋል፣ ጤዛ ልሰዋል፣ ድንጋይ ተንተርሰዋል። ልክ ውዳሴ ማርያማችን እንደሚናገረው ማለት ነው። የእግዚአብሔርን ጣዕም ስለቀመሱ፣ የእግዚአብሔርን ፍቅር ስለቀመሱ ስለ መንግስት ሰማያት መራራ ሞትን ስለ እግዚአብሔርም ደማቸውን አፈሰሱ። እግዚአብሔርን በሕይወታቸው የኖሩት ጣዕሙ ስለቀመሱ ይችን ዓለም ንቀው ይችን ዓለም ትተው ጠፊዋን ዓለም ትተው በጠፊዋ ዓለም የማይጠፋ ስራ ስለሰሩ ነው። ምን አለ ቅዱስ ጳውሎስ? እኔ ክርስቶስ እንደሚመስል እኔን ምሰሉ አለ። ቅዱስ ጳውሎስን መምሰል ክርስቶስን መምሰል ስለሆነ፣ ስለዚህ በሕይወታችን የሚረዱን በሕይወታችን ወደ እግዚአብሔር በምናደርገው መንፈሳዊ እድገት ውስጥ የሚረዱን ስለሆኑ የእምነታቸውን ፍሬ ፍሬያችን እናደርጋለን። ይችን አልጫ ዓለም ያጣፈጡን ስለሆኑ ለዚህ በጨለማ ለሚሄድ ሕዝብ የበራውን የክርስቶስን ብርሃን ያበሩ ስለሆኑ ስለዚህ እናከብራቸዋለን፣ እንወዳቸዋለን። እኛ ቅዱሳንን በማክበራችን፣ እኛ ቅዱሳንን በማድነቃችን፣ እኛ ቅዱሳንን በማመጻናችን ወይም ደግሞ ቃል ኪዳናቸውን በቃል ኪዳን በማድረጋችን አልተሳሳትንም። እግዚአብሔር ስላከበራቸው፣ እግዚአብሔር ቤተሰቡ ስላደረጋቸው፣ የእግዚአብሔር አካላት ስለሆኑ፣ ስለዚህ በአንዲቷ ህብረት ውስጥ በአንዲቷ አካል ውስጥ ብልቶች ናቸው። በሞት በአጸደ ነፍስ የሚቆረጥ ያልሆነ ማለት ነው። አንድ የጸና ስለሆነ ማለት ነው። ቃል ኪዳናቸው ዘላለማዊ ስለሆነ ማለት ነው። እኔ እግዚአብሔር ሰው አይደለሁም የከንፈሬን ቃል አልሸነግርም ብሏል። የማይቀየር ስላልሆነ አይለዋወጥም እግዚአብሔር። የድንግል ማርያም ቃል ኪዳን ዛሬም ጽኑ ነው፣ እንወዳታለን። ቅድስት ድንግል ማርያም መቼም መች የአምላክ እናት መሆኗ የሚታጠፍ አይደለም። የሐዋርያት ሐዋርያነት እስከ ሞት ድረስ አይደለም። ከሞትም በኋላ እኮ ትፈርዳላችሁ ተባሉ እኮ በእስራኤል ዙፋን ላይ። ስለዚህ እግዚአብሔር እንዳከበራቸው እናከብራቸዋለን። ሰዓት ወስጄ እንዳላሰፋ ቅዱሳን የሰጠን አምላክ የቅዱሳን አምላክ ቅዱስ እግዚአብሔር ቅዱስ ስሙ ይክበር ይመስገን። ለሙሴ ማን ትሉኛለህ ብለው ቢጠይቁኝ፣ አምላክህ ማን ነው ብለው ቢጠይቁኝ ማን ልበላችሁ ሲል እኔ አምላክ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነው። እኛ የምናመልከው እግዚአብሔር የቅዱስ ዮሐንስ አፈወርቅ አምላክ ነው። እኛ የምናመልከው እግዚአብሔር የቅዱስ አባታችን የአቡነ ተክለ ሃይማኖት አምላክ ነው። እኛ የምናመልከው እግዚአብሔር የቅዱስ ክርስቶስ ሰምራ አምላክ ነው። ስለዚህ ስለ ቅዱስ ክርስቶስ ሰምራ ብለህ ማረን ብንል እግዚአብሔርን አከበር ነው። አንዳንድ ሞኞች አሉ፣ ቅዱሳንን ስታከብሩ እግዚአብሔርን ትከሉታላችሁ አለ። በፍጹም። በትልቅ ጥልቅ በሆነ ብርሃን ላይ በቀን ሰው መብራት ቢያበራ እግዚአብሔርን ይከለዋል፣ ብርሃን ይከለዋል። ቅዱስ ዳዊት ግን የነገረው ምን አለ? የተነሳሁትን የተናገረው ምን አለ? እንዲያውም እግዚአብሔር በእነርሱ ላይ ድንቅ ነው አለ። እግዚአብሔር በእነርሱ ድንቅ ነው አለ። እግዚአብሔር በቅዱሳን ላይ ድንቅ ነው፣ የሚሰራው ድንቅ ነው። ስለዚህ ነፍሴ ወደደቻቸው አለ። ነፍሴ ወደደቻቸው እግዚአብሔር በእነርሱ ላይ ድንቅ ስለሚሰራ ነፍሳችን ነው የምትወዳቸው፣ ነፍሳችን ትወዳቸዋለች። ይህን የተናገረ ቅዱስ ዳዊት ነው። ቅዱስ ዳዊትን የወደደ አምላክ ነው የምናመልከው። ስለዚህ የቅዱስ ዳዊት አምላክ አምላካችን ነው። ቅዱስ ዳዊትን የጠበቀ የመገበ ያነገሰ ያከበረ እኔንም የቅዱስ ዳዊትን በረከት ይሰጠኛል ብዬ ስለማመን፣ ስለዚህ የቅዱሳን አምላክ ሁልጊዜ ከኛ ጋር ስለሆነ ቅዱስ ስሙ ይክበር ይመስገን። ስለ ቅዱሳኑ ብሎም ምሕረቱን ቸርነቱን ያድርግልን። ይቆየን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ወንድም ተመስገን አለክ? እሺ። ፓስተር እመጣለሁ ብለህ በ3 ወር መጣህ እኮ፣ እንኳን ደህና መጣህ። ፓስተር ከኳታር ፍቅራ በደንብ ይልኝ። ፓስተር ከኳታርን።